ሰበር የእስር ዜና። የባልደራስ ለእውነተኛ ዴሞክራሲ ፓርቲ ፕሬዝዳንት አቶ እስክንድር ነጋን ጨምሮ አባላትና ደጋፊዎች ፖሊስ በሶስት መኪና ጭኖ ወስዷቸዋል። ክስተቱ የተፈጠረው በሰላማዊ መንገድ የካራማራን ድል በዓል ለማክበር በሄዱ ሰላማዊ ሰዎች መካከል ነው። ክቡራን አድማጮች፣ በዚህ ጉዳይ ሰፋ ያለ መረጃ ይዘንላችሁ እንመጣለን። እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ።
በአባቶቻችን ደም፣ በአባቶቻችን ደም፣ እናት ኢትዮጵያ የደፈረሽው ደም፣ የደፈረሽው ደም፣ ተከብረሽ የኖርሽ አባቶቻችን ደም የተመሰረትሽ እናት ሀገራችን የምንወድሽ ለክብር ይሁን እንጂ ለአሞራ ስጋችን አትደፈር ይፈሳል ደማችን። ተከብረሽ የኖርሽው በአባቶቻችን ደም፣ በአባቶቻችን ደም፣ እናት ኢትዮጵያ የደፈረሽው ደም፣ የደፈረሽው ደም፣ ተከብረሽ የኖርሽው በአባቶቻችን ደም፣ በአባቶቻችን ደም፣ እናት ኢትዮጵያ የደፈረሽው ደም፣ የደፈረሽው ደም።
ሰላም ጤና ይስጥልን ክቡራትና ክቡራን፣ በመላው ዓለም የምትገኙ የቻናላችን ቤተሰቦች የሰዓቱን አጫጭር ዜናዎች ይዘን ቀርበናል። እስከ ፍጻሜው አብራችሁን ቆዩ። ለቻናላችን ለግሽ ሚዲያ አዲስ የሆናችሁ ፈጣን፣ ወቅታዊ፣ ታማኝ ሀገረኛ መረጃዎች ዩቲዩብ ላይ ሲጫን ቀድመው ወደ እናንተ እንዲደርሷችሁ subscribe፣ like፣ share እንዲሁም የደወል ምልክቷን በመጫን ቤተሰብ ይሁኑ። Comment ላይ ሀሳባችሁን እንድታሰፍሩ ግብዣችን ነው። በቅድሚያ አንኳር ዜናዎች። በምስራቅ ሸዋ ዞን አዋሽ መልካሳ በዶሮ እርባታ ማዕከል የሚገኙ ተፈናቃዮች አስከፊ ችግር ውስጥ መሆናቸው ተሰማ። የአማራ ብልጽግና ፓርቲ በብድር ስም ገንዘብ የወሰዱ አመራሮችን ከኃላፊነት አነሳ። በመተከል ወደ ህዳሴ ግድቡ ሲጓዙ የተገደሉ አማራዎች ቁጥር ከ200 በላይ መብለጡ ተሰማ። የኦሮሞ ነጻነት ግንባር ሊቀመንበር ዳውድ ኢብሳ በቤት ውስጥ መታሰር በየትኛውም የህግ አግባብ ተቀባይነት የሌለው ነው ሲል የኢትዮጵያ ብሔራዊ ምርጫ ቦርድ ገለጸ። የእስልምና ጉዳዮች ጠቅላይ ምክር ቤት በመስቀል አደባባይ ላይ የባለቤትነት ጥያቄ አቀረበ። አንበሳ መድኃኒት ቤት ፈርሶ ቦታውን ለአንድ የናዝሬት ነጋዴ ለመስጠት እቅድ ተይዟል። ሩሲያ በዩክሬን ላይ የምታደርገውን ጦርነት አጠናክራ ቀጠለች። እነዚህና ሌሎቹንም በዝርዝር እናስደምጣችኋለን። ቆይታችሁን ከግሽ ሚዲያ አድርጉ። በምስራቅ ሸዋ ዞን አዋሽ መልካሳ በዶሮ እርባታ ማዕከል የሚገኙ ከ330 በላይ ተፈናቃይ አማራዎች ስልካቸውን እየተቀሙ መሆኑ ተገለጸ። ካፈና ለመሸሽ ሲሉ አንዳንዶች ከመንግስት ምንም አልፈልግም በሚል ፈርመው እንዲወጡ መደረጉም ተሰምቷል። ከሆሮ ጉድሩ ዞን አቢ ደንጎሮ ወረዳ ተፈናቅለው ሰብአዊ እርዳታ እንዲደረግላቸው መንግስት ኃላፊነቱን እንዲወጣ ለመጠየቅ ወደ አዲስ አበባ በመምጣት ቂርቆስ እስጢፋኖስ ቤተክርስቲያን ተጠልለው ነበር። በ24 ሰዓት ከግቢ ለቀው እንዲወጡና ወደ አርሲ ዞን አምቦሳ ወረዳ መርቲ ከተማ አዋሽ ጎልጎልታ ቢደርሱም ተቀባይነት በማጣታቸው የካቲት 7 ቀን 2014 ወደ አዲስ አበባ የካ ሚካኤል ቤተክርስቲያን ገብተው ነበር። ይሁን እንጂ ከየካ ሚካኤል ወደ ፈረንሳይ ለጋሲዮን፣ ወደ ጃን ሜዳ፣ ወደ ደብረ ብርሃን በመቀጠልም ወደ አርሲ መርቲ በኃይል ተጭነው ቢወሰዱም በድጋሚ ተቀባይነት በማጣታቸው ወደ ምስራቅ ሸዋ ናዝሬት ዙሪያ አዋሽ መልካሳ በኃይል የተወሰዱት 338 የሚሆኑ ተፈናቃይ አማራዎች በዶሮ እርባታ ማዕከል እንዲያርፉ መደረጋቸውና ስልካቸውንም በሙሉ በአካባቢው የመስተዳድር አካላት መነጠቃቸው ይታወቃል። ግሽ ሚዲያ ያነጋገራቸው ምንጮች እንደገለጹ ተፈናቃዮቹ አሁንም ድረስ ስልካቸው እንደተነጠቁ ናቸው። ከተጠለሉበት አካባቢ ወጥተው የመንቀሳቀስ መብታቸው የተጣሰ ሲሆን በዙሪያው የፖሊስ ጥበቃ እንደሚደረግላቸው ለማወቅ ተችሏል። ከአካባቢው እንወጣለን የሚሉት ከመንግስት ምንም ነገር አንፈልግም በሚል እየፈረሙ መውጣት እንደሚችሉ ተገልጧል። በዚህ መልኩ ፈርመው እንዲወጡ የተደረጉ አማራዎች ስለመኖራቸውም ሾልከው የወጡም እንዳለ ግሽ ሚዲያ ለማወቅ ችሏል። መቆሚያ ያጣው ለከት የለሹ ግፍ በጫካና በመሀል ከተማ ጭምር ተመሳሳይ ዓላማና ግብ ባላቸው ሁለት አካላት እየተፈጸመባቸው መሆኑ ተገልጧል።
ያለ አንዳች ፋታ እየተፈጸመባቸው ያለው ድርብርብ በደል እንዲቆምላቸው የጠየቁት ተጎጂዎች ምንም እንኳን መጠነኛ የሆነ የምግብ አቅርቦት እየደረሳቸው ቢሆንም መውጫና መግቢያ እየተነፈጋቸው መሆኑም ተገልጿል። የአማራ ብልጽግና ፓርቲ በብድር ስም ገንዘብ የዘረፉትን አመራሮች ከኃላፊነት አነሳ። ፓርቲ ከተቀማጭ ገንዘብ ለአመራሮች ሰራተኞች ሲሰጥ የነበረ የረጅም ጊዜ ብድር አሰራር ከህገ ደንቡ የሚጣረስ መሆኑን አስታውቋል። ፓርቲው አመራሮቹ ከዛሬ ጀምሮ ከያዙት የመንግስትና የፓርቲ ኃላፊነት እንዲነሱ መደረጉንም አስታውቋል። ከፋይናንስ ተቋማት ጋር በመዋዋል ከተቀማጭ ገንዘቡ ለአመራርና ሰራተኞች የረጅም ጊዜ ብድር የመስጠትና አሰራር ስርዓት እንደነበረ ያስታወቀው ፓርቲው አሰራሩ ከህገ ደንቡ የሚቃረን ሆኖ ማግኘቱንም አስታውቋል። በመሆኑም በብድር ስም የወጣው የፓርቲው ገንዘብ ያለምንም ቅድመ ሁኔታ ከነወለዱ ታስቦ ተመላሽ እንዲደረግና ዝርዝር ሁኔታው ተጣርቶ የመጨረሻ ውሳኔ እስኪሰጥ ድረስ በብድር ስም ገንዘብ የወሰዱ አመራሮች ሰራተኞቹም ከያዙት የመንግስትና የፓርቲ ኃላፊነት ከዛሬ የካቲት 25 ቀን 2014 ዓ.ም ጀምሮ እንዲነሱ መደረጉንም ከደቂቃዎች በፊት ባወጣው መግለጫ አስታውቋል። ለአሰራሩ ተገዥ በመሆን ተፈጻሚ የማያደርጉ ግለሰቦች ካጋጠሙ በህጉ መሰረት ተጠያቂነታቸው የሚከናወን ይሆናልም ነው ፓርቲው በመግለጫው ያወጣው። ፓርቲው የውሳኔውን ዝርዝር ሁኔታ በውስጥ አሰራሩ መሰረት ለመላ አመራሮችና አባላቶቹ ተዋረድ በግልጽ ይፋ እንደሚያደርግም አስታውቋል። የመሪው ብልጽግና ፓርቲ ማዕከላዊ ኮሚቴ አባል አቶ ጸጋ አራጌ የፓርቲው ሀብትና ንብረት ለከፍተኛ ምዝበራ እየተጋለጠ ነው በሚል ጻፉት የተባለው የአቤቱታ ደብዳቤ ሲያነጋግርም ነበር። ብልጽግና በወቅቱ ጉባኤ አለማካሄዱን በማሳወቅ በፓርቲው ውስጥ ተስተውሏል ያሉትን የህግ ጥሰቶች፣ የአሰራር መዛነፍ እንዲያስተካክል የጠየቁት አቶ ጸጋ የአማራ ብልጽግና ፓርቲ ጽህፈት ቤት አመራሮች 60 ሚሊዮን ብር ተከፋፍለው መውሰዳቸውን፣ ከ100 ሚሊዮን ብር የሚበልጥ የፓርቲው ገንዘብ ለብክነት መዳረጉንም በደብዳቤው መጠቆማቸው ሲገለጽም ነበር። ለዚህ ምላሽ የሚመስልን መግለጫ ያወጣው የአማራ ብልጽግናም የተባለው ምዝበራ ፍጹም መሰረተ ቢስ ውንጀላ መሆኑንም ገልጾ ነበር። የፓርቲው ጽህፈት ቤት በፓርቲው ወጪ የተደረገ ምንም አይነት ገንዘብ የለም፣ ይህንን በፓርቲው ውስጥና በውጭ ኦዲተር ኦዲት የተደረገበትን ማስረጃ ማንኛውም አካል በማንኛውም ጊዜ ቀርቦ መጠየቅና ማረጋገጥ የሚችለው እውነታ ነው ሲልም ነበር መግለጫ ያወጣው። ሆኖም ዛሬ ባወጣው መግለጫ በብድር ስም ገንዘብ በወሰዱ አመራሮችና ሰራተኞች ላይ እርምጃ መውሰዱን አስታውቋል። በመተከል ጉባ ወረዳ ወደ ህዳሴ ግድቡ ሲጓዙ የነበሩና በኦነግና ጉሙዝ ታጣቂዎች ግድያ የተፈጸመባቸው አማራዎች ቁጥር ከ200 መብለጣቸውን ምንጮቻችን ለግሽ ሚዲያ ገልጸውልናል። እንደ ምንጮቻችን ገለጻ ከሆነ ጭፍጨፋው የተፈጸመው በህዝብ ማመላለሻ መኪኖች ብቻ ሳይሆን ወደ ህዳሴ ግድቡ ጥሬ ዕቃ ጭነው በመጓዝ ላይ ባሉ በርካታ የጭነት ተሽከርካሪዎች ጭምር እንደሆነና በቁጥር ከ200 በላይ እንደሆኑ ገልጸውልናል። ምንም እንኳን በቦታው የጸጥታ ኃይል ደርሶ አስክሬን ቆጠራ ቢያደርግም እስካሁን አስክሬናቸው ያልተገኙና ያልተነሱ ስለመኖራቸውም የመረጃ ምንጮቻችን ለግሽ ሚዲያ ገልጸውልናል። የኦሮሞ ነጻነት ግንባር ሊቀመንበር ዳውድ ኢብሳ በቤት ውስጥ መታሰር በየትኛውም የህግ አግባብ ተቀባይነት የሌለው ነው ሲል የኢትዮጵያ ምርጫ ቦርድ ገለጸ። ቦርዱ ለብሔራዊ መረጃና ደህንነት አገልግሎት በላከው ደብዳቤ በዳውድ ኢብሳ ግቢ የተመደበውን ጥበቃ በማንሳት የሊቀመንበሩን የመንቀሳቀስ መብት አስከብሮ በአስቸኳይ ለቦርዱ እንዲገልጽ ጠይቋል። የኦነጉ ዳውድ ኢብሳ በቤት ውስጥ ሳይንቀሳቀስ ስለመክረሙ ምርጫ ቦርድ የሲቪል ክትትል ሲያደርግ እንደነበር አስታውቆ ግለሰቡ የመንቀሳቀስ መብት እንዲያገኝ ሊፈቅድለት ይገባል ሲል አስቸኳይ ደብዳቤም ጽፏል። የእስልምና ጉዳዮች ጠቅላይ ምክር ቤት በመስቀል አደባባይ ላይ የባለቤትነት ጥያቄ አቅርቦ በጥያቄው በአደባባዩ የእኩል ተጠቃሚነት መብት እንዲኖረው ጠይቋል ሲል የባልደራስ ለእውነተኛ ዲሞክራሲ ፓርቲ በማህበራዊ ትስስር ገጹም አስታውቋል። አንበሳ መድኃኒት ቤት ፈርሶ ቦታውን ለአንድ የናዝሬት ነጋዴ ለመስጠት እቅድ ተይዟል። በመልሶ ማልማት ምክንያት በቅርስነት የተመዘገበው ታሪካዊ አንበሳ መድኃኒት ቤት ፈርሶ ቦታው ናዝሬት ለሚገኝ አንድ ነጋዴ ለመስጠት እቅድ መያዙን የውስጥ አዋቂ መረጃ ምንጮቻችን አረጋግጠዋል። ንብረትነቱ የፌዴራል የኪራይ ቤቶች ኮርፖሬሽን የሆነውና ከቴዎድሮስ አደባባይ ከፍ ብሎ በዊንስተን ቸርችል ጎዳና የሚገኝ ይህ ቅርስ በቅርቡ እንዲፈርሱ በከተማ አስተዳደሩ አራዳ ክፍለ ከተማ የመሬት አስተዳደር ጽሕፈት ቤት ከተወሰነባቸው 7 ቅርሶች መካከል አንዱም ነው። አሁን ደግሞ ወደ ባህር ማዶ ዜናዎች ተሸጋገርን። ሩሲያ በዩክሬን ላይ የምታደርገውን ጦርነት አጠናክራ ቀጥላለች። ሩሲያ ፌስቡክን ያገደች ሲሆን ሩሲያ በሀገራቸው ውስጥ ፌስቡክ የተሰኘው የማህበራዊ ሚዲያ አገልግሎት እንዳይሰጥ ሙሉ በሙሉ ዘግታለች። ሩሲያ ከጥቅምት 2020 ጀምሮ ቢያንስ 26 በሚሆኑ የሩሲያ ሚዲያዎችና የመረጃ ምንጮች ላይ መድሎ መፈጸሟን ገልጻለች። ይህንን ተከትሎ ሩሲያ ፌስቡክ ሙሉ በሙሉ በምድሯ ላይ አገልግሎት እንዳይሰጥ ዘግተዋለች። ሩሲያ የኔቶ ትልቁ የኒውክሌር ማብላያ የሚገኝበትን ቦታ መቆጣጠሯን ተከትሎ ኔቶ ተርበድብዷል ሲል ዘጋርዲያን አስነብቧል። ምንም እንኳን ሩሲያና ዩክሬን ሁለተኛ ድርድር ቢጀምሩም ጦርነቱ ግን እየተባባሰ መምጣትም ጀምሯል። በርካታ ዓለም አቀፍ ድርጅቶች ግን በእነ አሜሪካና በአውሮፓ ህብረት ሴራ ውሳኔ የሩሲያ የሆኑ ዓለም አቀፍ ብራንዶችና የተሳትፎ መለያዎች እንዲታገዱ እያደረጉ ነው። ቆይታችሁን ከግሽ ሚዲያ ስላደረጋችሁ ከልብ እናመሰግናለን። በያላችሁበት ሰላማችሁ ይብዛ። ቸር ያሰማን።
በአባቶቻችን ደም፣ በአባቶቻችን ደም፣ እናት ኢትዮጵያ የደፈረሽው ደም፣ የደፈረሽው ደም፣ ተከብረሽ የኖርሽ በአባቶቻችን ደም የከበረሽ የኖርሽ እናት ሀገራችን የምንወድሽ ለድል ይሁን እንጂ ለአሞራ ስጋችን አትደፈሪ፣ ይፈሳል ደማችን። ተከብረሽ የኖርሽው በአባቶቻችን ደም፣ በአባቶቻችን ደም፣ እናት ኢትዮጵያ የደፈረሽው ደም፣ የደፈረሽው ደም፣ ተከብረሽ የኖርሽው በአባቶቻችን ደም፣ በአባቶቻችን ደም፣ እናት ኢትዮጵያ የደፈረሽው ደም፣ የደፈረሽው ደም፣
ለድል ይሁን እንጂ ላሞራ ስጋችን፣
ላሞራ ስጋችን አንቺ አትደፈሪ፣ ይፈሳል ደማችን፣ ይፈሳል ደማችን። በአባቶቻችን ደም፣ በአባቶቻችን ደም፣ እናት ኢትዮጵያ የደፈረሽው ደም፣ የደፈረሽው ደም፣ በአባቶቻችን ደም፣ በአባቶቻችን ደም፣ እናት ኢትዮጵያ የደፈረሽው ደም፣ የደፈረሽው ደም፣ ላሞራ ስጋችን አንቺ አትደፈሪ፣ ይፈሳል ደማችን።
ላሞራ ስጋችን፣ ላሞራ ስጋችን።
የዝግጅቱ በዓል ወደዚህ መጥቷል።
ተስማሚው አየር።
አንቺ እኮ ነው መከበሬ መከበሬ።
ክንድን አበርታ ለአገር ብልጽግና ለወገን አለኝታ። ኢትዮጵያ ትቅደም፣ አዎ ኢትዮጵያ ትቅደም፣ አዎ ኢትዮጵያ ትቅደም፣ አዎ።
ተነሳ ተራመድ።
ተነሳ ተራመድ፣ ክንድን አበርታ ለአገር ብልጽግና ለወገን መከታ። ተነሳ ተራመድ፣ ክንድን አበርታ ለአገር ብልጽግና ለወገን መከታ። አዎ ኢትዮጵያ ትቅደም፣ አዎ ኢትዮጵያ ትቅደም፣ አዎ ኢትዮጵያ።
ለዛሬው በዓል እኛ ጋር ሆነ።
አትነሳም ወይ፣ አትነሳም ወይ? ይሄ ባንዲራ ያንተ አይደለም ወይ? አትነሳም ወይ? አትነሳም ወይ?
ስለ ባንዲራው ስለሆነች
ይሄን ባንዲራ ዲሲፕሊን እንድንሆን የቅድሙን ግን ቀጥሎ ጸልዬ በቃ አሁን የበዓሉ ድባብ እኛ ጋር ሆነ። ስለዚህ የቅድሙን እንቀጥል።
የቅድሙን
ውብ አገሬ፣ ውብ አገሬ፣ ውብ አገሬ።
እህት ወንድም ቢሞት በአገር ይለቀሳል። አገር የወደደ ወዴት ይደረሳል? ውብ አገሬ፣ ውብ አገሬ፣ ውብ አገሬ፣ አንቺ እኮ ነው መከበሬ፣ መከበሬ።
የአገር ፍቅር
ውብ አገሬ፣ ውብ አገሬ፣ አንቺ እኮ ነው መከበሬ፣ መከበሬ።
የአገር ፍቅር
ትዝታው ትዝታው አይረሳም ለሚያውቀው።
ተከብረሽ ኖርሽ
በአባቶቻችን ደም፣ በአባቶቻችን ደም፣ እናት ኢትዮጵያ የደፈረሽው ደም፣ የደፈረሽው ደም፣ ተከብረሽ የኖርሽው በአባቶቻችን ደም፣ በአባቶቻችን ደም፣ እናት ኢትዮጵያ የደፈረሽው ደም፣ የደፈረሽው ደም፣ በአባቶቻችን ደም፣ በአባቶቻችን ደም፣ እናት ኢትዮጵያ የደፈረሽው ደም፣ የደፈረሽው ደም፣ ለጅብ ይሁን እንጂ ለአሞራ ስጋችን አንቺ አትደፈሪ ይፈሳል ደማችን። ተከብረሽ የኖርሽው በአባቶቻችን ደም፣ በአባቶቻችን ደም፣ የምንወድሽ ለጅብ ይሁን እንጂ ለአሞራ ስጋችን አንቺ አትደፈሪ ይፈሳል ደማችን። ተከብረሽ የኖርሽው በአባቶቻችን ደም፣ በአባቶቻችን ደም፣ እናት ኢትዮጵያ የደፈረሽው ደም፣ የደፈረሽው ደም፣
ዘረኝነት ይሸነፋል።
ተከብረሽ የኖርሽው በአባቶቻችን ደም፣ በአባቶቻችን ደም፣ እናት ኢትዮጵያ የደፈረሽው ደም፣ የደፈረሽው ደም፣
ለጅብ ይሁን እንጂ ለአሞራ ስጋችን፣
ለአሞራ ስጋችን አንቺ አትደፈሪ ይፈሳል ደማችን፣ ይፈሳል ደማችን። በአባቶቻችን ደም፣ በአባቶቻችን ደም፣ እናት ኢትዮጵያ የደፈረሽው ደም፣ የደፈረሽው ደም፣ በአባቶቻችን ደም፣ በአባቶቻችን ደም፣ እናት ኢትዮጵያ የደፈረሽው ደም፣ የደፈረሽው ደም፣
ዘረኝነት ይውደም።
ለአሞራ ስጋችን አንቺ አትደፈሪ ይፈሳል ደማችን።
ይሁን እንጂ ለአሞራ ስጋችን፣
ለአሞራ ስጋችን።
የዝግጅቱ በዓል ወደዚህ መጥቷል።
ተስማሚው አየር አንቺ እኮ ነው መከበሬ፣ መከበሬ። ክንድን አበርታ ለአገር ብልጽግና ለወገን አለኝታ። ኢትዮጵያ ትቅደም፣ አዎ ኢትዮጵያ ትቅደም፣ አዎ ኢትዮጵያ ትቅደም፣ አዎ። ክንድን አበርታ ለአገር ብልጽግና ለወገን መከታ። ተራመድ፣ ክንድን አበርታ ለአገር ብልጽግና ለወገን መከታ። አዎ ኢትዮጵያ ትቅደም፣ አዎ ኢትዮጵያ ትቅደም፣ አዎ ኢትዮጵያ።
የዛሬው በዓል እኛ ጋር ሆነ።
አትነሳም ወይ? አትነሳም ወይ? ይሄ ባንዲራ ያንተ አይደለም ወይ? አትነሳም ወይ? አትነሳም
ይሄን ባንዲራ ዲሲፕሊን እንድንሆን የቅድሙን ግን ቀጥሎ ጸልዬ በቃ አሁን የበዓሉ ድባብ እኛ ጋር ሆነ። ስለዚህ የቅድሙን እንቀጥል።
ያንቺ እኮ ነው መከበሬ መከበሬ፣ ውብ አገሬ፣ ውብ አገሬ፣ ውብ አገሬ፣ ባንቺ እኮ ነው መከበሬ መከበሬ። እናት አባት ቢሞት